ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ ተመልካቾቻችን። የባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመሆን በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሱት የመስኮተ ጥበብ ዝግጅታችን ተጀምሯል። እንግዲህ የተለያዩ ዝግጅቶችን ነው ወደ እናንተ የምናደርስበት። ዛሬም ደግሞ ሁለት ጥንቅሮችን ወደ እናንተ የምናደርስ ነው የሚሆነው። በቅድሚያ ግን በቅርቡ 9ኛው የከፍተኛ ትምህርት ተቋማት ምስለ ችሎት ውድድር ተካሂዶ ነበር። የባህር ዳር ዩኒቨርሲቲንም የወከሉ የሕግ ትምህርት ክፍል ተማሪዎች ነበሩ። በውድድሩም አሸናፊ ነበሩና ቆይታቸው ምን ይመስላል የሚለውን ለአዜብ ዮሐንስ አጋርተዋት ነበር። ይህን ዝግጅት ወደ እናንተ እናደርሳለን። ከኔ ጋር ተመልሰን የምንገናኝ ነው የሚሆነው። ጥሩ ቆይታ ይሁንላችሁ።
በሀገር አቀፍ ደረጃ የከፍተኛ ትምህርት ተቋማት በሕግ ተማሪዎች መካከል የሚደረግ ውድድር ነው። ምስለ ችሎት ወይንም moot court ውድድር። ምስለ ችሎት ውድድር ምን ማለት ነው?
ምስለ ችሎት የምንለው ውድድር እንግዲህ በመሰረቱ አንድ የህግ ተማሪ በህግ ትምህርት ቤት ውስጥ የሚያገኘውን እውቀት የሚያዳብርበት፣ more የሚያጠናክርበት process ወይም ደግሞ ውድድር ነው።
የ2017 ዓ.ም የምስለ ችሎት ውድድር የፌዴራል የሕግና ፍትህ ኢንስቲትዩት ከሚዛን ቴፒ ዩኒቨርሲቲ ጋር በመተባበር ነው በሚዛን ቴፒ ዩኒቨርሲቲ የተካሄደው። በውድድሩ ከተሳተፉ ዩኒቨርሲቲዎች መካከል የባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት አንዱ ነው። ትምህርት ቤቱን ወክለው የተወዳደሩ ተማሪዎችም አሸንፈው ተመልሰዋል።
ስለ ችሎት ውድድር ራሱ ምን ምንን ያካታል የሚለውን ስንመለከት እንግዲህ ተማሪዎች በ theory ያገኟቸውን እውቀቶች፣ በጽሁፍ በትምህርት ያገኟቸውን ነገሮች ለማዳበር practically ወደ ችሎት ይዘት አምጥተን የምናወዳድርበት ሁኔታ ነው ያለው። በዚህ የምስለ ችሎት ውድድር ደግሞ ሁለት አይነት stage ኦችን የሚያካትት ነው። የመጀመሪያው የሚሆነው የጽሁፍ ውድድርን የያዘ ነው። በዚህ የጽሁፍ ውድድር ደግሞ ተማሪዎች ስለሚሰጧቸው case ኦች ወይም ደግሞ ጉዳዮች በተመለከተ እዛ ላይ የጽሁፍ የክስና የመልስ ጽሁፎችን አዘጋጅተው የሚያስገቡበት ሁኔታ ይኖራል። በዛ ላይ depend አድርገው ደግሞ ውጤታቸው ያለፉ ተማሪዎች ወደ ቃል ክርክር ወይም ደግሞ oral ክርክር ያልፋሉ ማለት ነው። So በዚህ process መሰረት ባህር ዳር ዩኒቨርሲቲ ዘንድሮ ለ9ኛ ጊዜ የተካሄደውን የምስለ ችሎት ውድድር ተሳትፎ ነበረ። ከተወዳደሩ 24 ዩኒቨርሲቲዎች መካከል በጽሁፍ ካለፉ 12 ዩኒቨርሲቲዎች መካከል አንዱ ነበረ። ከዛ በመቀጠል ደግሞ የቃል ክርክር ላይ ከተወዳደሩ ዩኒቨርሲቲዎች መካከል አንደኛ በመውጣት አሸናፊ ሆነን መጥተናል ማለት ነው።
ተወዳዳሪ ተማሪዎች ውድድሩ ምን ይመስል እንደነበርና እንዴት እንዳገኙት ሀሳባቸውን አጋርተውናል።
9ኛው የሀገር አቀፍ የምስለ ፍርድ ቤት ውድድር እጅግ አስደናቂ ነበረ ማለት እችላለሁ። እንግዲህ በዋናው የፍርድ ቤት ስነ ስርዓት ከሳሽና ተከሳሽ ክሳቸውና መልሳቸውን የሚያስገቡበት ሁኔታ ነው ያለው። በ memorial ጽሁፋችንም ወቅት ከሳሽን እንዲሁም ተከሳሽን ወክለን የጽሁፍ ክርክር ያካሄድንበት ነው የነበረው። በዚህም የጽሁፍ ክርክር ወደ ቃል ክርክሩ እና ወይም ደግሞ ወደ ሁለተኛው phase ያለፉት ዩኒቨርሲቲዎች 12 ብቻ ነበሩ። ከነዛ ከ12 ዩኒቨርሲቲዎችም ከብዙ ልፋት ከብዙ ድካም በኋላ ብዙ research ኦችን ከመስራት በኋላ 12ቶችን መቀላቀል ችለናል ማለት ነው። እንደ አጋጣሚ ሆኖ ደግሞ ከ12ቱም ዩኒቨርሲቲዎች ውስጥ በሁለተኛ ደረጃ ወደ ቃል ክርክሩ ማለፍ ችለናል። ከመጀመሪያው ዙር ጀምሮ እስከ ፍጻሜ ውድድሩ ድረስ ያሉትን ዙሮች በሙሉ በሚገርም ሁኔታ እንደ አንደኛ ነበር እየወጣን የጨረስነው። በአጠቃላይ የሚገርም ነበረ ማለት እችላለሁ።
በጣም ደስ የሚል ውድድር ነበረ። ከአመራረጣችን ጀምሮ፣ ከዝግጅታችን፣ ቦታው ላይ ሄደን ከሌሎች ተወዳዳሪዎች ጋራ ከነበረን ግንኙነት፣ እንዲሁም በ court room ውስጥ የነበረን የውድድር ቆይታ፣ ከዛም በኋላ የነበረን networking ኡ፣ ከሌሎች ተወዳዳሪዎች ጋር የነበረን ግንኙነት፣ በአጠቃላይ ሁሉም ነገር በጣም ደስ የሚል መንፈስ ነበረው።
ውድድሩ በጣም energetic የሆኑ፣ ስለ ጉዳዩ በደንብ የሚያውቁና በደንብ የተዘጋጁ ተማሪዎችን ያገኘንበት ነበር። እኛም በዛው ልክ ተዘጋጅተን ነበር የሄድነው። ጥሩ ፕሮግራም ነበረው። ከዚህ በተጨማሪም በጣም ጎበዝ የሆኑ ዳኞች ተመድበው ነበር። እያንዳንዱ ችሎት ላይ በጣም ከባድ የሆኑ፣ ለጉዳዩ ተገቢነት ያላቸውና ምናልባትም ትንሽ አቅም የሚፈትኑ አይነት ጥያቄዎች እየሰነዘሩልን ነበር። ስለዚህ በመምህራን በኩል በጣም ጥሩ ጥሩ ዳኞች የተመደቡበት፣ በተማሪዎችም በኩል ደግሞ በደንብ ለፍተውና ጉዳዩን በደንብ ተረድተው የመጡ ተማሪዎች የነበሩበት ደመቅ ሞቅ ያለ አሪፍ ፕሮግራም ነበር።
Actually ውድድር ቦታው ላይ ስንቀመጥ ብዙ የውድድር team ኦች እኛ ከገመትነው ውጪ የሆነ argument ይዘው ይመጣሉ እና የዛኔ እንዴት ነው rebut ማድረግ ያለብኝ፣ እንዴት ነው sub rebut ማድረግ ያለብኝ፣ እዛ court room ውስጥ ተቀምጠን የምንመልሳቸው ጥያቄዎች ናቸውና ፈጽሞ ያልተገመቱ argument ኦች በሚቀርቡበት ሰዓት ትንሽ ያስደነግጣል። ግን ቢሆንም የ moot court ዋነኛ ዓላማው ያ ነው። ይሄ ሳንዘጋጅበት ምን ሳንልበት አንድ ጥያቄ ወይም አንድ argument ከተቃራኒ group ሲመጣ እንዴት አድርገን ነው ለዛ argument መመለስ ያለብን የምንለው ነው ዋነኛው የ moot court ችሎታ ማለት ነው። So እነዚህ ነገሮች ፈታኝ ነበሩ። በተጨማሪም ከዳኞች የሚመጡ ጥያቄዎች አሉ። አንዳንድ ዳኞቻችን እኛ ከተረዳነው በላይ case ኡን በደንብ ተረድተው የሚጠይቋቸው ጥያቄዎች በጣም critical ነበሩ። ቁመን እዛው ላይ እየተናገርን ዳኛ በመሀል interrupt አድርጎ ጥያቄ ሲጠይቅ ሀሳቦችን compose አድርጎ ቃላትን ሳይሸራርፉ ትክክለኛ መልስ ለዳኛ መስጠት የ moot court ይሄ ዋናው ችሎታ የሚጠይቀው ነገር ይሄ ነው እና እነዚህ ነገሮች ፈታኝ ነበሩ። ግን እነዚህንም በብቃት መውጣታችን በጣም ደስ ያለ ነገር ይሄ ነበር።
ውድድሩን በብቃት እንዲወጡ ዝግጅታቸው ምን ይመስል እንደነበረ ተሳታፊዎች ይናገራሉ።
ከ3 ወር በላይ የፈጀ አጠቃላይ ውድድር ነው የተካሄደው። ከመጀመሪያው hypothetical case ከተላከልን ጊዜ ጀምሮ የጽሁፍ ክርክሩን ስናዘጋጅ ከአንድ ወር በላይ ጊዜ ወስዶብናል። በዚህ አንድ ወር ጊዜ ውስጥ በጣም ብዙ research ኦችን እንሰራ ነበረ። በጣም ብዙ area ዎች ላይ የተለያየ ቦታ ስለነበረን እንዳጋጣሚ የ webinar meeting ኦችን እያደረግን እየተገናኘን ነበረ ስራዎችን ስንሰራ የነበረው። እርስ በርሳችን comment ና feedback እንሰጣጥ ነበረ። የጽሁፍ ክርክሩን በዛ መንገድ ጨርሰናል ማለት ነው።
ከ memorial አጻጻፍ ጀምሮ እንግዲህ ሁለቶቹ የኔ የ team አባላቶቼ ተመራቂ ተማሪዎች ናቸው እና externship በወጡበት ሰዓት ነበረ ይሄንን ነገር እየሰራን የነበር ነው። Preparation ኣችን በሙሉ ይሄ second semester ን በሙሉ ነው ማለት ይቻላል። በመጀመሪያ case ኡ ከተሰጠን በኋላ ኃላፊነታችንን የተከፋፈልነው። በዋነኝነት በ team work ውስጥ ትልቁ ነገር ምንድን ነው? ኃላፊነትን በአግባቡ ተከፋፍሎ ማን ምን ቢሰራ ይበልጥ effective ይሆናል የሚለውን ነገር አውቆ መስራት ነው የ team work ዋነኛው ግቡ ማለት ነው። በመጀመሪያ ያደረግነው ነገር የሰራነው ነገር እሱን ነው። ሁላችንም case ኡን አነበብነው፣ ስለ ጉዳዮቹ ተነጋገርን፣ so ኃላፊነታችንን ተከፋፈልን። Memorial ኣችን አልፎ ከ12 ውስጥ ከገባ በኋላ እና ለ oral እንዳለፍን ከሰማን በኋላ daily ነበር የምንገናኘው። Memorial የሚጻፈው በእንግሊዘኛ ነው፣ oral ኡ ደግሞ በአማርኛ ነው። ስለዚህ የመጀመሪያው ስራችን የሚሆነው በእንግሊዘኛ የተጻፈውን የ memorial ስራችንን ወደ አማርኛ ለ oral እንዲመች አድርጎ መቀየር ነው። ይሄ by the way በጣም ትልቅ ስራ ነው። ከዛ በመቀጠል ነገሮችን በመያዝ ማቅረብ ነው። Even ይሄ facial expression ጭምር ነው የምንለማመደው።
ከተመረጥንበት ቀን ጀምሮ ዋናው case ወይም ደግሞ ጉዳዩ እስኪላክልን ድረስ ስለ ጉዳዩ በደንብ እያነበብን ነበረ። So የመጀመሪያው ዝግጅት የሚሆነው ምንድን ነው ጉዳዩ የሚለው ነው። ጉዳዩ ከተላከልን ጀምሮ ደግሞ ከጉዳዩ ጋር ተመሳሳይነት ወይም ደግሞ ተገቢነት ያላቸውን እውነታዎችና ሕጎች መለየት ጀመርም ማለት ነው። ምናልባትም ወደ አንድ ወር በላይ የፈጀ የሚገባውን ወረቀት በእንግሊዝኛ አዘጋጀን ማለት ነው። ያንን ካዘጋጀን በኋላ ገባ ያ ውጤት። ያ ከገባ በኋላ እንዳለፍን አወቀን። So ለ oral round ሁለተኛ ደረጃን ይዘን አለፍን። ውድድሩ ቀን አንድ ቀን እስኪቀረው ድረስ በቂ ዝግጅት አድርገናል።
እንደ ዩኒቨርሲቲ ተማሪዎች ለዚህ ውድድር ሲዘጋጁ የተደረገው ነገር ምንድን ነው? አሰልጣኝ ተመድቦላቸዋል። አሰልጣኛቸው ሁኜ የነበርኩት እኔ ነበርኩኝ። So በዚህ ውድድር ላይ ከጽሁፍ ማዘጋጀት ጀምሮ የተለያዩ area ዎች ላይ ከ case ኡ ጋር የሚገናኙ ነገሮችን ከማንበብ ጀምሮ የጽሁፉን እስከ ማዘጋጀት ድረስ ያለው process አንድ ራሱን የቻለ ነበረ። ከዛ በመቀጠል ደግሞ የቃል ክርክሮች ላይ ቀድመን simulate በማድረግ ውድድሮቹ ምን ሊመስሉ እንደሚችሉ በየቀኑ rehearse በማድረግ በመለማመድ አዳብረነው ነበረ። ለ almost ወደ 15 ቀን የሚሆን ልምምድ ነበረ። ያንን ልምምድ ነው እንግዲህ በአካል ሚዛን ቴፒ በመሄድ ተወዳድረን ችሎት ተሰይሞ ከሌሎች ዩኒቨርሲቲ ተወዳዳሪዎች ጋር በመወዳደር እንደዚህ አይነት ውጤት ልናስመዘግብ የቻልነው ማለት ነው።
የሕግ ትምህርት የምስለ ችሎት ውድድር ተማሪዎች በክፍል ውስጥ በጽንሰ ሀሳብ የተማሩትን ትምህርት በተግባር የሚፈትሹበት፣ የፍርድ ቤቶችን አሰራር የሚለምዱበት፣ አዲስ ልምድ የሚያገኙበት ነውና ውድድሩ በተለያዩ ዘርፎች ሽልማቶችን ያካተተ ነው።
ከዩኒቨርሲቲዎች አንጻር ሶስት አንደኛ፣ ሁለተኛና ሶስተኛ የወጡ ዩኒቨርሲቲዎችን የሚሸልም ይሆናል። ከዛ በመቀጠል ደግሞ ተማሪዎች ራሳቸው በግል perform ባደረጉበት ልክ ተሸላሚ የሚሆኑበት ዘርፍ አለ። በዛም መሰረት ጥሩ perform ያደረጉ ተማሪዎችን ጥሩ የቃል ተናጋሪ ወይም ደግሞ best preliminary orator የሚል አንድ ሽልማት አለ። ከዛ በመቀጠል ደግሞ በ final ውድድር ላይ የመጨረሻ አሸናፊ በሆንበት ውድድር ላይም እንደዚሁ የተሻለ perform ያደረጉ ተማሪዎችን የሚሸልም ነው። So እሱ ደግሞ final oralist፣ best final oralist የሚባል ዘርፍ አለ። ከዛ በመቀጠል ሴት ተማሪዎችንም እንደዚሁ encourage ለማድረግ፣ ለማበረታታት ታሳቢ በማድረግ መጀመሪያ ውድድር ላይ በነበራቸው እንቅስቃሴ መሰረት የሚሸለሙበት ሁኔታ አለ። እሱም ደግሞ best female preliminary oralist የሚባል ነበረ። ባህር ዳር ዩኒቨርሲቲ ከነዚህ ዩኒቨርሲቲዎች አሸናፊ ከመሆን በተጨማሪ ደግሞ ለየት የሚያደርገው ነገር ምንድን ነው? እነዚህም best oralist ዘርፎች በሙሉ አሸንፈን ነበር የመጣነው። ስለሆነ preliminary round best orator ና final best orator ላይ ተወዳዳሪ አምስተኛ ዓመት የህግ ተማሪ የሆነው ተወዳዳሪ እዮብ ይመች ያሸነፈበት ሁኔታ ነው ያለው። Best female oralist ላይ ደግሞ ቤተልሔም ገበየሁ እሷ አሸንፋለች። ስለሆነ እንዳጠቃላይ አራት ዋንጫዎችን ነው ይዘን የመጣነው።
ባለፈው ዓመት በነበረው በ8ኛው ሀገር አቀፍ የከፍተኛ ትምህርት ተቋማት የምስለ ችሎት ውድድር ላይ ባህር ዳር ዩኒቨርሲቲ ሶስተኛ ደረጃን ይዞ ነበር የተመለሰው። ይህም የማሸነፍ ወኔን ለዘጠነኛው ውድድር ተስፋ እንዲሰንቁ አድርጓቸዋል። ውድድሩም ካለፈው የተለየ ነበር።
ከዚህ ቀደም በነበረው የሀገር አቀፍ የምስለ ችሎት ውድድርም ተወዳዳሪ ነበርኩና አምና ላይ ሶስተኛ ወጥተን የመጣ ነው። So የአምናው ልምድ ነበረኝ። ስለዚህ በዚህ ልክ ጠብቄው ነበር። አዎ፣ ምክንያቱም አምና ያለውን ጉዳይ ስለማቅ ምናልባትም ከዛ ጫን ብሎ በደንብ ተወዳዳሪ የሆኑ ተማሪዎች ሊመጡ እንደሚችሉ ከግምት ውስጥ አስገብተን የሄድነው። ስለዚህ አምና ላይ የሰራናቸውን ነገሮች አዳብረን መስተካከል ያለባቸውን ጉዳዮች ደግሞ አስተካክለን በዚህ ዓመት በጥሩ ኃይልና በበቂ ዝግጅት ተወዳድረናል። የዘንድሮውን በጣም ልዩ ያደረገው የነበሩት ዳኞች ስለ ጉዳዩ በደንብ የሚያውቁና የሚፈትን ጥያቄዎችን ይጠይቁን ነበር። እነዚህ ሲሆን ደግሞ ማታ ላይ እኛ በድጋሚ ያንን ጉዳይ አብላልተን ተገቢ መልሶችን አዘጋጅተን እንድንሄድ አድርጎን ነበር። ትልቅ ለየት የሚያደርገው ነገር ይሄ ነው። ሁለተኛው እንግዲህ አምና አሶሳ ላይ ነበረ። ዘንድሮ እንግዲህ ወደ ደቡብ ወርደናል። ስለዚህ እዛ አካባቢ ነው የተደረገው፣ ማለትም ሚዛን ቴፒ። ስለዚህ ሌላም experience ሆኗል ማለት ነው።
በውድድሩ አሸናፊ የሆኑ ተማሪዎች ስሜታቸውን እንዲህ አጋርተውናል።
ሁሉም team ኦች የነበሩበት ነው። ብዙ የሴት ተወዳዳሪዎች አሉ እና ከነዛ ሁሉ የሴት ተወዳዳሪዎች best female orator ተብሎ በመሸለሜ በጣም ደስ ብሎኛል። ምክንያቱም የነበሩት ሌሎች ሴት ተወዳዳሪዎች በጣም ሳሳት ናቸው፣ በጣም ጎበዝ ናቸው።
የመጀመሪያውን ዙር best orator እና የመጨረሻውን final best orator አሸናፊ ሆኛለሁ። የመጀመሪያውን ዙር እንግዲህ በደንብ በአመልካችም በመልስ ሰጪም በኩል ማለትም applicant ም respondent መሆን የተወዳደርንበት ነበርና ትንሽ ከበድ ይል ነበር። ጠዋት ላይ applicant ላይ ሆነሽ ከሳሽ ሆነሽ ካቀረብሽ በኋላ ከሰዓት ላይ ደግሞ ተከሳሽ ሆኖ መዘጋጀቱ በአጭር ሰዓት ውስጥ ብዙ ጉልበትም ይጠይቃል፣ አእምሮንም እንደ አዲስ ማሰራት የሚጠይቅ ጉዳይ ነበረ። ያን አድርገን ነበር። ጥሩ ነበር፣ ተረድተነዋል አሪፍ እንደሚሆን። ነገር ግን እኔ በግሌ አሸንፈዋለሁ የሚል አላሰብኩም ነበር። ከኛ team እንደማይወጣ ተሰምቶኛል። እንግዲህ እግዚአብሔር ረዳና ደግሞ መጨረሻ ላይ እኔ ራሴ አሸናፊ ሆንኩ። የ final round ኡ ሁለት team ስላለ መገመት የሚቻል ነገር ነበረ። So ጥሩ ውድድር ነበር። ጥያቄዎችን በደንብ መልሰናል። ብዙ ጥያቄዎች ነበሩ። እነሱን በሚገባ address ስላደረግን ከማሸነፍም አልፎ best orator ን ወደኛ እንደሚመጣ መገመት ችለን ነበር ማለት ነው።
ውድድሩ የተለያዩ ልምዶችና ተሞክሮችን እንዲያገኙ እንዳገዛቸው አጫውተውናል።
የህግ ተማሪ እንደመሆን አምና በዚህ ውድድር ውስጥ ለስምንተኛ ጊዜ በተካሄደው አሶሳ ዩኒቨርሲቲ በተካሄደው የምስለ ችሎት ውድድር ላይ ተሳታፊ ነበርኩኝ። ከዛ በመቀጠል ዘንድሮ ደግሞ እንዳልኩሽ አሰልጣኝ ሁኜ ነው የተሳተፍኩት። በጣም ብዙ ተሞክሮችን ነበር ያገኘነው። ማለትም practically የሚካሄዱ ነገሮችን በደንብ እንድናካብት ከማድረጉ በተጨማሪ ከተለያዩ ዩኒቨርሲቲዎች ጋር እንደመሆኑ መጠን የሚዘጋጀው more የተሻሉ ነገሮችን እንድናገኝ፣ connection ኦችን build እናደርግ፣ ከዛ በተጨማሪ ደግሞ ያሉንን ነገሮች እንድናሰፋ የሚያደርግ ውድድር ነበረ። እንደ ህግ ተማሪም እንደ ህግ መምህርም ያለንን ተሞክሮ የሚያዳብርና የተሻለ የሆነ experience ን ልምድ የምናገኝበት ውድድር ሆኖ አግኝተነዋል።
እዚህ ውድድር ላይ መካፈል እጅግ ጠቃሚ የሆኑ የአንድ lawyer ወይም ደግሞ አንድ የህግ ባለሙያ ሊኖረው የሚገቡ quality ዎችን የሚያገኝበት የሚያዳብርበት ውድድር ሆኖ ነው ያገኘሁትኝ። ከነዚህም ውስጥ ለምሳሌ ስነ ተግባቦት የሚባል የመጀመሪያው skill ነው። አንድ lawyer ከሌላ ሌሎችን client ኦችን እንዴት ነው ማግኘት ያለበት፣ እንዴት ነው communicate ማድረግ ያለበት፣ እንዴት ነው ሌሎችንስ ዳኞችና ጠበቆች የተለያዩ በሙያው ያሉ ባለሙያዎች ጋር communicate ማድረግ ያለበት የሚለውን ነገር የምናገኘው እንደዚህ አይነት የምስለ ፍርድ ቤት ውድድሮችን በማድረግ ነው። ከበርካታ ምሁራን ጋር፣ ከበርካታ ተማሪዎች ጋር፣ ከበርካታ አሰልጣኞች ጋር የተገናኘንበት ውድድር ነው። በዛ ውስጥ ያለው የእርስ በርስ ግንኙነት የተግባቦት ክህሎታችንን እንድናዳብር የሚረዳን ነው ማለት ነው። በሁለተኛ ደረጃ ደግሞ በሙያ መስኩ ትልቅ ልምድ ያላቸውን ዳኞች ፊት ቀርቦ ማውራት፣ መናገር፣ ክርክር ማካሄድ በራሱ የንግግር ክህሎትን የሚጨምር ሆኖ አግኝቼዋለሁ።
በጣም ብዙ ልምዶችን አግኝቻለሁ። ለምሳሌ የመጀመሪያው ነገር public speaking ነው። ሌላው ደግሞ ይሄ networking ነው። የ moot court by the way የመጀመሪያው ወይም ደግሞ ቀዳሚው የሚባለው ዓላማው ምንድነው? Networking መፍጠር ነው። እዛ ከተለያየ ቦታ ከኢትዮጵያ በተለያየ ቦታ ያለ ልጆች የምንገናኘው ተወዳዳሪዎች ነን። በውድድር ሰዓት ግን የሚፈትነው ነገር ምንድነው? ብዙ ጊዜ ተቃራኒ group ያልተጠበቀ argument ይዞ ሲመጣ፣ ዳኞች ያልተጠበቀ ያልገመትነውን ጥያቄ ሲያቀርቡ፣ እዛው ላይ argument ኣችንን እያቀረብን interrupt ተደርገን የዳኛ ጥያቄ ሲጠየቅ ጥያቄውን በደንብ understand አድርጎ ሀሳባችንን በደንብ structure ሰጥተን ወዲያውኑ እዛ ጋር reflect ማድረግ ይህ ትልቅ ችሎታን የሚጠይቅ ነገር ነውና እነዚህ ነገሮች experience ኦችን በደንብ አግኝቻለሁ። በተጨማሪም memorial ኣችንን በምንጽፍበት ጊዜ ብዙ research ኦች ያስፈልጋሉ። By the way memorial ለመጻፍ so የ research skill፣ የ writing skill፣ moot court ብዙ skill ኦችን ነው የሚያሳድገው።
ውድድሩን ማሸነፍ ለቀጣይ ስንቅ ነው። ይህ ውጤት እንዲቀጥልም የተለያዩ ስራዎችን መስራት ያስፈልጋል።
ዩኒቨርሲቲዎች እንደ ዩኒቨርሲቲ አሸናፊ ሲሆኑ የኛ ዩኒቨርሲቲ ደግሞ የዘንድሮውን moot court አሸናፊ መሆኑ በራሱ በዩኒቨርሲቲው ላይ የሚፈጥረው ትልቅ የሆነ መነሳሳት energy ይኖራል። So ተማሪዎችም ጋር ይሄ energy የተጋባ ይመስለኛል። ለ next moot court በተሻለ መልኩ ለመዘጋጀትና የተሻለ perform ለማድረግ በጣም ተነሳሽነት አለ። ከዛ በመቀጠል ደግሞ እንደ ዩኒቨርሲቲም ደግሞ ተማሪዎች ጋር ያለውን feedback ከማየትም በተጨማሪ እንደ ዩኒቨርሲቲም support ለማድረግ በደንብ ለማገዝ ተነሳሽነቱ ከፍ ያለ ነው የሚሆነው። ለ10ኛው የሀገር አቀፍ ምስለ ችሎት ውድድር ጥሩ የሆነ ስንቅ እንዲኖረን አድርጎ
ነው። ውጤት መቀጠል አለበት። እኛ ያመጣነውን ውጤት ወይም ደግሞ ከዚህም የተሻለ ውጤት ከቀጣይ ተማሪዎች እንጠብቃለን። So ያ እንዲሳካ ምን መደረግ አለበት ለሚለው በዋነኝነት ግቢው ሁሌም እንደ ፕሮግራም የሚይዘው ጉዳይ ነው። Internal moot court ኦች ማለትም እዛው ተማሪዎች እርስ በርስ የባህር ዳር ዩኒቨርሲቲ ሕግ ተማሪዎች የሚወዳደሩበት ዝግጅቶች ይኖራሉ። ነገር ግን ሆነ ብሎ እነዚህን ዝግጅቶች በተደጋጋሚ ማዘጋጀት፣ በተጨማሪ የሚያነሳሳ አይነት ሽልማቶች ቢዘጋጁ።
ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን መርጣችሁና ፈቅዳችሁ የአማራ ሚዲያ ኮርፖሬሽንን እየተከታተላችሁ ስላላችሁ እጅግ አድርገን ነው የምናመሰግነው። መስኮተ ጥበብ ዝግጅት ነው እንግዲህ ወደ እናንተ እየደረሰ የሚገኘው። በቀጣይ ደግሞ ከመደርደሪያው ዝግጅታችንን ነው ወደ እናንተ የምናደርሰው። እንግዲህ ከመደርደሪያው ዝግጅታችን የተለያዩ ጥናታዊ ጽሁፎች፣ የምርምር ስራዎች ወደ እናንተ የሚቀርቡበት ነው። በዛሬው ዕለት ደግሞ የቲቢ በሽታንና ድባቴን የሚመለከት ሀሳብ ወደ እናንተ የሚደርስ ነው የሚሆነው። በዚሁ ሀሳብ ዙሪያ የሚሰሩ አንድ ፕሮፌሰር ጋር ቆይታ እናደርጋለን። ፕሮግራሙን ተከታተሉልን። ከኔ ጋር ተመልሰን እንገናኛለን።
ፈንቴ አባው እባላለሁ። Mental health epidemiologist ነኝ በባህር ዳር ዩኒቨርሲቲ። የዛሬው research የ depression ና tuberculosis comorbidity ነው። በርካታ ህትመቶችም የታተሙበት ስራ ነው። በ tuberculosis እና በ depression ወይም ደግሞ ድባቴ በሚባለው ህመም መካከል አብሮ የመገኘት ባህሪ cross sectional በሚባሉ ጥናቶች፣ cross sectional የምንላቸው ሁሉም ነገር አንድ ጊዜ ሲለካ፣ ያ ማለት የትኛው ቀድሞ እንደመጣ አይታወቅም ማለት ነው። ከእንቁላልና ከዶሮ የትኛው ነው ቀድሞ የመጣ የሚለውን ነገር የማይለይ ግን ብዙ ጥያቄዎችን ለመመለስና ብዙ ጥያቄዎችንም ለማንሳት የሚጠቅም ወይም ደግሞ የ research ዘዴ ነው ማለት ይቻላል። የ cross sectional የሚባለው በሱ የሚያሳየው ምንድን ነው? የቲቢ ህመምና የድባቴ ህመም አብረው የመገኘታቸው መጠን ከፍተኛ ነው። አንድ ነገር አብሮ ስላመጣቸው ነው ወይንስ ከአንዱ የተነሳ ሌላው ስለሚመጣ ነው? ይህን አይለይም። ምክንያቱም ሁለቱም አንድ ጊዜ ስለሚለካ። ሌላ ደግሞ አብረው ሲገኙ ምን ውጤት ምንድን ነው የሚሆነው ሕክምናው የሚል ነው ያልተመለሰው ጥያቄ። ለምሳሌ በወቅቱ እኛ research ኡን ከመስራታችን በፊት ቲቢውን ስናክመው depression ኑ በራሱ ይለቃል ወይ? ባለሙያዎች በከፍተኛ ደረጃ confused ይሆኑ ነበረ። አሁን confusion ኑ ጠርቷል ብዬ መናገር ባልደፍርም ማለት ነው። ድሮስ ቲቢ ሲይዘው እንዴት depression አይዘውም የሚሉ ሰዎች አጋጥሞኝ ያውቃሉ፣ senior የሆኑ ሰዎች ማለት ነው። ስለዚህ ቲቢውን በደንብ ብናክመው depression ኑ በራሱ ይሄዳል ወይ? ያልተመለሰ ጥያቄ ነበረ። ሁለት፣ depression የሚባለው ህመም በቲቢ ህሙማን ላይ ሲገኝ ምን አይነት phenotype ወይም ደግሞ ምን አይነት ምልክት ነው የሚያሳየው፣ ምን አይነት ባህሪ ነው የሚኖረው የሚለው አይታወቅም ነበር። ይህን አስቸጋሪ ከሚያደርጉት ነገሮች ውስጥ የ depression ና የቲቢ ተደራራቢ ምልክቶች አሏቸው፣ የጋራ ምልክቶች። ለምሳሌ የምግብ ፍላጎት መቀነስ፣ የሰውነት መክሳት፣ እነዚህ physical የሆኑ ምልክቶች በ depression ላይ የሚታዩት በቲቢ ላይም ይታዩ ነበር። ስለዚህ ለየትኛው እንቁጠራቸው የሚለው ያስቸግር ነበር። ሌላው ደግሞ ሰዎች ቲቢ ከያዛቸው በኋላ በሕክምና ላይ እያሉ depression ሊይዛቸው ይችላል ወይ በሂደት፣ ይህስ ከፍተኛ ነው ወይ የሚል ነገር አልተመለሰም ነበረ። እንዲሁም ደግሞ ሰዎች depression ሲይዛቸው እና ቲቢ ሲይዛቸው በቀጥታ ሕክምና ወደ ጤና ተቋም የመሄዳቸው ሁኔታ ይለያያል ወይ ሲይዛቸውና ሳይዛቸው depression። ለምሳሌ የ depression ምልክቶቹ ሌላ ቦታ እንዲሄዱ ያደርጋቸዋል ወይ እና በሰዓቱ ሕክምና እንዳያገኙ ያደርጋቸዋል ወይ የሚለው ጥያቄ ሁሉ አልተመለሰም ነበር። በሚገርም ሁኔታ depression በቲቢ በሽተኞች ላይ ሲገኝ ሁልጊዜ ያለው ምልክት አሁንም እንደሚኖር፣ ሌላው ደግሞ ዋና ዋና የምንላቸው ሌሎች ምልክቶች አሉ፣ አካላዊ ያልሆኑ። እነዚህ አካላዊ ምልክቶች ከተገኙ የጤና ባለሙያዎች አካላዊ የሆኑ የጋራ ምልክቶቹንም እንደ depression መቁጠር ትክክል እንደሆነ፣ እንዲሁም ብዙዎቹ ወደ 30% አካባቢ የሚሆኑት መጀመሪያ ላይ depression ያለባቸው ገና መጀመሪያ ላይ diagnose ሲደረጉ ነው የምንወስዳቸው፣ follow up ነው። ከዛ በኋላ ቲቢውን ታክመው ሲድኑ በጣም የሚገርመው ማለት ነው፣ ቲቢው ስለታከመ ከሶስቱ አንዱ ከነ depression ኑ ነው የሚቀረው። ቲቢው ድኗል እኮ፣ depression ኑ ግን የትም አይሄድም። አንድ ይሄ ነው። ሁለተኛ bacteriologically cured ሁነው ድነው ማለት ነው፣ ድነው ቲቢያቸው ድኖ function የማድረግ ስራን እንደ ድሮ የመስራት ሁኔታቸው በብዙዎቹ እንደቀነሰ ይቀራል። ይሄ WHO ለምሳሌ የቲቢ burden ወይም ጫና ሲያሰላ consider አያደርገውም። ከዳነ ድኗል ብሎ ነው የሚወስደው። ስለዚህ ጫና ውስጥ functioning ንም ጭምር መለካት እንዳለባቸው ነው ያሳተምነው። Bulletin ላይ የታተመ ትልቅ ጆርናል፣ እዛ ላይ ይህን አሳትመነዋል። Quality of life ኣቸው እንደተጎዳ ይቀራል። የብዙዎቹ አይመለስም። Depression ከነበረባቸው እሱ መታከም አለበት የግድ። በሂደት ብዙ ሰዎች በተለይ በመጀመሪያዎቹ 2-3 ወራት ውስጥ depression develop ያደርጋሉ፣ በባለሙያ ክትትል እየተደረገላቸው ማለት ነው። ይሄ የሚያሳየው ምንድን ነው? ባለሙያዎቹም ለይቶ የማከም ነገር፣ ለምሳሌ ከ703 አንድንም ባለሙያ እኛ 54% እንዳለባቸው Assess አድርገን አግኝተናል። ባለሙያዎቹ ግን አንዱንም አልለዩትም፣ ሊለዩት አልቻሉም። በእኛ ብቻ ሳይሆን በአጠቃላይ በዓለም ላይ የ depression ን ምልክቶች ሁልጊዜ በሚደረገው የጤና ክብካቤ መለየትና ማከሙ ትልቅ ችግር እንደሆነ ነው የቀጠለው ማለት ነው። አሁን ትልቁ ጥያቄ ምንድን ነው? Depression አብሮ ኑሮ ሕክምና ውጤቱን የሚያበላሸው ከሆነ፣ እንዳይድኑ የሚያደርጋቸው ከሆነ፣ ለምሳሌ default የሚያደርጉትም ወይም ሕክምናውን የማይጨርሱ ሰዎች በዝተዋል፣ የሚሞቱትም ሰዎች በዝተዋል። እንደዚህ የሚሆን ከሆነ TB ስ በትክክል ከታከምሽው ይድናል፣ ሌሎቹስ ምንድን ነው የሚሆነው የሚለው ከባድ ጥያቄ ነው። ለምሳሌ diabetes mellitus በከፍተኛ ደረጃ አብረው ይገኛሉ። ካንሰር በከፍተኛ ደረጃ አብረው ይገኛሉ። ጥናቶች ያመለክታሉ። ይሄ even በሽታም ባይሆን በእርግዝና ጊዜ በከፍተኛ ደረጃ አብሮ ይገኛል depression። Mechanism ኡ ወይም የሚሰራበት ሁኔታ self care ን በማጉደል ከሆነ ወይም ደግሞ ለራስ የምታደርጊውን እንክብካቤ በከፍተኛ ደረጃ በመጉዳት ከሆነ ሰዎች ለረጅም ጊዜ አብሯቸው ከሚኖሩ ሁኔታዎች ጋር እንዴት በሰላም መኖር ይችላሉ የሚለውን ማጥናት ነው። አሁን አዲሱ ፕሮጀክታችን ይህን ነው የሚያሳየው። ከ TB ው ፕሮጀክት በኋላ አንድ ያጠናነው ጥናት የሚያሳየው ምንድን ነው? አንድ ሰው እዚሁ ባህር ዳር ላይ የተጠና ጥናት ነው። አንድ chronic የሆነ ለምሳሌ እንደ ደም ግፊት፣ ስኳር፣ የልብ ህመም፣ ካንሰር አንድ ችግር ካለበት በአንድ ዓመት ውስጥ ብዙ ሰዎች ሌላ chronic ነገር develop ያደርጋሉ እና አብሮ የሚመጣው ከነዚህ ውስጥ በሚገርም ሁኔታ depression ነው። እንደውም አንድ ተመራማሪ ምን ብሎ ነው የገለጸው? ቦይንግ ይባላል። ልክ ስኳር ጉንዳኖችን እየሰበሰበ እንደሚያመጣቸው ሁሉ አንድ chronic የሆነ በሽታ፣ chronic የምንላቸው እነ ስኳር በሽታ፣ እነ ደም ግፊት፣ የልብ ህመም፣ ካንሰር እንደነዚህ አይነት ነገሮች ነው። Depression ራሱ ጨምሮ እሱ ነው እየጠራ የሚያመጣቸው ነው የሚለው የሚሰበስባቸው። ምክንያቱም አኗኗርሽን ነው የሚቀይረው በከፍተኛ ደረጃ። Self care መሰረታዊ ነገር ነው። ይህንን ነው affect የሚያደርገው። እሱ ደግሞ ሌላ በዚህ ላይ ያለው በጣም መጥፎ ባህሪ depression እንደ ሌላው condition ዝም ብለሽ በቀላሉ የምታክሚው አይደለም። ሌሎች ህመሞችንም እየጠራ የሚያስቸግር ከሆነ ጠንካራ chronic care model ለእኛ ሀገር የሚሆን መፈጠር አለበት ነው። ምክንያቱም አሁን በእኛ ሀገር ከሌላው ለየት የሚያደርገው ምንድን ነው? አንደኛ health care ኡ እንደ ሌሎቹ ጠንካራ አይደለም። የ health care አሰጣጡ በራሱ በጣም ይለያል። ስለዚህ አንደኛ የጤና system ኡ reoriented መደረግ አለበት። ይሄ ብዙ condition ኦች በአንድ ላይ ሲመጡ ማከም የሚችል affordable የሆነ care ያስፈልጋል። ይሄ ሞዴል የ mental health element ያለው መሆን አለበት። ይሄ አዲስ ነው የምንፈጥረው። መደረግ ያለበት ነገር ምንድን ነው? አንድ ባለሙያዎች common መሆኑን፣ ከፍተኛ ችግር depression ከፍተኛ ችግር መሆኑን እንዲያውቁትና attentively እንዲያዩት፣ assess እንዲያደርጉ በበሽተኞቻቸው ላይ አንድ፣ ሁለት በራሱ እንደማይሄድ እንዲያውቁት፣ ሶስት በከፍተኛ ደረጃ ካልታከመ በከፍተኛ ደረጃ የህመሙን ውጤት እንደሚቀይረው፣ negatively እንደሚቀይረው እንዲረዱልን ነው የምንፈልገው። Even ሌላ ተላላፊ ያልሆነ ችግር ባለበት እንኳ ከ10 እስከ 20 ዓመት ቀድሞ እንዲሞት ያደርጋል። እንኳን chronic illness ወይም ደግሞ ተላላፊ ያልሆነ በሽታ ባለበት ሰው። ስለዚህ አደገኛ ሁኔታ መሆኑን በመገንዘብ ማከም ነው። ሰዎች እድሜ ልክ በሽተኛ ሊባሉ አይገባም። ለዚህ የሚሰሟቸውን የድባቴ ምልክቶች ለሐኪሞቻቸው መናገር አለባቸው። አይናገሩም። መናገር ቢፈልጉ እንኳ የሚናገሩበት ቃላት እስከሚያጡ ድረስ ነው አይናገሩትም። ይህንን ለሐኪም ቢናገሩ መፍትሄ እንዳለው፣ ሊታከም የሚችል ነገር እንደሆነ፣ ተላላፊ ያልሆኑ በሽታዎችን የሚያክሙ ሐኪሞች depression common እንደሆነ፣ በጥናት የተረጋገጠ ጉዳይ እንደሆነ እንዲያውቁት፣ ተላላፊ ያልሆነውን ህመም በማከም እንደማይድን፣ በራሱን ችሎ ሕክምና እንደሚያስፈልገው።
የተወደዳችሁ ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የቆያችሁት የመስኮተ ጥበብ ዝግጅታችንን ነው። በዛሬው ዕለት እንግዲህ ሁለት ፕሮግራሞችን ወደ እናንተ አደረስን። በቅድሚያ 9ኛውን የከፍተኛ ትምህርት ተቋማት ምስለ ችሎት ውድድር የተመለከተ ዝግጅት፣ በተለይም ደግሞ በዚህ ውድድር አሸናፊ ሆነው የመጡትን የባህር ዳር ዩኒቨርሲቲ የሕግ ትምህርት ክፍል ተማሪዎች ጋር ቆይታ ያደረግንበትን፣ ከዛም በመቀጠል ደግሞ ከመደርደሪያው በተሰኘው ዝግጅታችን የቲቢ በሽታንና ድባቴን የተመለከተ ሀሳብ አንስተን ወደ እናንተ አደረስን። በቀጣይ ሳምንት ደግሞ ሌሎች ዝግጅቶችን ይዘን የምንጠብቃችሁ ነው የሚሆነው። ፕሮግራሞቹን በማዘጋጀት አዜብ ዮሐንስ፣ ፕሮግራሙን በማስተዋወቅ ደግሞ ተስፋነሽ ጥሩነህ አብሬያችሁ ቆየሁኝ። እስከ ሳምንት ቸር ሰንብቱልን።